በአሁኑ ሰዓት ከ80% በላይ የትግራይ አካባቢ በመከላከያ እጅ በገባበት በዚህ ወቅት የመጨረሻ የማሳረጊያ ፍልሚያ በመቀሌ ዙሪያ እየተካሄደ መሆኑን መረጃዎች አመልክተዋል። የኢትዮጵያ መንግስት የነጌታቸውና ደብረ ጽዮን መመለሻ ይሆናል ተብሎ የሚታሰበውን የመቀሌ አሉላ አባ ነጋ ኤርፖርት በእጁ ለማስገባት ወሳኝ ፍልሚያ እያደረገ ነው። አለቆቻችንና ጓዶቻችን ሲመጡ በየት በኩል ይገባሉ ያሉት የህወሓት ታማኝ ታጣቂዎች ደግሞ ድርድሩን አንዳች አይነት መፍትሄ እስኪያገኝ ድረስ ኤርፖርቱን በእጃችን አድርገን መቆየት አለብን በማለት ወጥረው በመከላከል ላይ ናቸው። ከዚሁ ጋር በተያያዘ በመቀሌ አሉላ አባ ነጋ ኤርፖርት ዙሪያ ልዩ ስሙ ኩሃ በተባለ ቦታ ኤርፖርቱን እንይዛለንና አናሲዝም በሚል ፍልሚያው ከበድ ባለ ሁኔታ በርትቶ መቀጠሉን መረጃዎች እያመለከቱ ነው። በአሁኑ ሰዓት መቀሌ በአንድ መልኩ ከየግንባሩ በሸሹ ህወሓት ወታደሮች፣ በሌላ መልኩ ደግሞ መቀሌን ተከላከሉ ተብለው ወደ መቀሌ በተሳቡ ሌሎች ህወሓት ታጣቂዎች ተጨናንቃለችም። በዙሪያዋ የሚሰማው የተኩስ ልውውጥም የመቀሌ ከተማ ምጥ መሆኑ ነው የተነገረው። ፍልሚያው ኤርፖርቱን ብቻ ታላሚና ታሳቢ ያደረገ ብቻ ሳይሆን መቀሌንም ጭምር ለመቆጣጠር በመሆኑ ቀላል አይደለም። የኢትዮጵያ መንግስት የከተማ ውስጥ ውጊያን ማካሄድ የለብኝም፣ ውጊያውንም 100% ማጠናቀቅ ያለብኝ ከከተማ ውጪ ነው በሚለው አካሄዱ እንደቀጠለ ነው። ይህም በመሆኑ ወሳኝ ውጊያ እየተካሄደ ያለው በመቀሌ ዙሪያ ነው። ከኤርፖርቱ ዙሪያ ትንቅንቅ ባሻገር በበረሃሌ ውቅሮ የመቀሌ አቅራቢያ ምስራቃዊ አቅጣጫም እንደዚሁ ፍልሚያው ቀጥሏል። የየዛሬው ውጊያ የመቀሌን የመጨረሻ ዕጣ ፈንታ የሚወስንም ነው እየተባለለት ነው። የህወሓት የመጨረሻዎቹ ታማኝ ወታደሮች መቀሌንና ኤርፖርቱን ተከላክለውና የመንግስትን ኃይል ወደ ኋላ ገለል በማድረግ ነጌታቸውንና ጻድቃንን ከደቡብ አፍሪካ ለመቀበል አልመዋል ከተመለሱ በሚል እሳቤም። ኤርፖርቱ በህወሓት እጅ ከቆየና እነጌታቸው መመለስ ከፈለጉ የሚመልሳቸው የወሰዳቸው የአሜሪካው ወታደራዊ አውሮፕላን በመሆኑ የኢትዮጵያ መንግስት ኤርፖርቱን በእጁ እስካላስገባ ድረስ ምንም ማድረግ አይቻልም። ኤርፖርቱን ብሎም መቀሌን ከተቆጣጠረ ግን ድርድሩም ጦርነቱም ያበቃለታል ማለት ነው። በመሆኑም በአሁኑ ሰዓት ከሁሉም አቅጣጫ ተገፍቶ ውጊያው መቀሌ ዙሪያ በመድረሱ በመቀሌ ከፍተኛ ስርዓት አልበኝነትና ምክንያት እንዳይሆን ስጋትን አሳድሯል። ድርድሩንም ጦርነቱ እየተካሄደ ባለበት በአሁኑ ሰዓት የመቀሌው ፍልሚያ ቀጥሏል። መንግስት የመቀሌን ኤርፖርት ብሎም መቀሌን ሙሉ በሙሉ በመቆጣጠር በውጪ ለድርድር የወጡትን የህወሓት አመራሮች በዚያው መመለሻ እንዲያገኙ ለማድረግ ቆርጦ የተነሳ ይመስላል። በእርግጥ የመቀሌው ኦፕሬሽን መቀሌ የትግራይ ክልል ዋና ከተማ ከመሆኗ ውጪ አጠቃላይ የትግራይ ወታደራዊ ኦፕሬሽን አካል መሆኑ ጥርጥር የለውም። መንግስት በዛሬው ዕለት ባወጣው መግለጫ ጦርነቱ አንድም ትግራይን ከህወሓት መዳፍ ውጪ ለማድረግ፣ በሁለተኛ ደረጃ ደግሞ የህወሓትን ወታደራዊ አቅም ለመሰባበር መሆኑን አመልክቷል። እንግዲህ አሁን በትግራይ ምድር ጦርነቱ እየተደረገ ያለው እነዚሁኑ ሁለት ነጥቦች ታሳቢ ባደረገ መልኩ ነው። በጦርነቱ የውጊያ አውድ አፍንጫ ስር ሆነው በትላንትናው ዕለት መግለጫ የሰጡት ደብረጽዮን ዛሬ ብታሸንፉንም በመጨረሻ ግን የምናሸንፈው እኛ ነን፣ የመጨረሻው ሳቅ የእኛ ናት የሚል አይነት ይዘት ያለውን መልእክት አስተላልፈዋል። ያም ሆኖ አሜሪካኖቹ እጅግ በርትተው የተሯሯጡበት የመንግስትና የህወሓት ድርድር እየተካሄደ ባለበት በአሁኑ ሰዓት መቀሌ በመከላከያው እጅ ልትገባ ጫፍ ላይ ደርሳለችም። ቀደም ብለን ጠቆም ለማድረግ እንደሞከርነው እዚሁ ልሙት ያሉት የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል የመጨረሻው ነው ያሉትን መግለጫ የሰጡ ሲሆን በዋነኝነት በሁለት መሰረታዊ ነጥቦች ላይ አተኩረው መልእክታቸውን አስተላልፈዋል። አንደኛው የትግራይ ህዝብ ወደ ትግራይ ገብቷል ያሉትን ጠላት እንዲደመስስ የቀረበ ጥሪ ሲሆን፣ በሌላ መልኩ ደግሞ የአማራ ወጣት ለምን ይዋጋል የሚለው ነው። ደብረጽዮን በዚሁ አማራው ለምን ይዋጋል ወይንም ይወጋናል በሚለው መልእክታቸው እንዲህ ነበር ያሉትም። የአማራ ወጣት ትርጉም አልባ በሆነ ጦርነት ውስጥ ለምን ትሳተፋለም? እኛ ከፋኖ ጋር ጸብ የለንም። ስለሆነም የተማረኩ ፋኖችን ሸኝተናል። ልዩነት ቢኖር እንኳ በሁለታችንም በኩል ሽማግሌዎች አሉን። ደግሞስ ነባር ባህሎችም አሉን እኮ። ቁጭ ብለን ለምን አንነጋገርም? የአማራና ትግራይ ህዝብ ረጅም ታሪክ ያለውና የተጋራ ህዝብ ነው። እናም ወደኛ መተኮሳችሁን አቁሙ፣ ትርጉም አልባ በሆነ ጦርነት አትሳተፉ ሲሉ ነበር ደብረጽዮን የተናገሩትም። ከሰሞኑ በአንዳንድ የትግራይ ሊቃንና የህወሓት ሰዎች ትግራይና አማራ ለምን ይዋጋሉ የሚለው ጉዳይ እንደ አንድ ዋነኛ አጀንዳ ሆኖ እየተነሳ ይገኛል። ከሰሞኑ በትግራዩ ጦርነት ዙሪያ ከበድ ያሉ ትችቶችን እየሰነዘረ ያለው አብርሃ ደስታም በዛሬው ዕለት በማህበራዊ ትስስር ገጹ ላይ አስፍሮ ታይቷል። አብርሃ ደስታ በዚሁ መልእክቱ አማራ ትግራይን ከጎኑ ሳያሰልፍ ምንም አይነት የፖለቲካ ዓላማ ሊያሳካ አይችልም። ትግራዋይ ከአማራ ጋር ሰላም ካልፈጠረ በሰላም አይኖርም። ለሁሉም ሁለቱም ህዝብ መቀራረብ አለበት። ባለመቀራረቡና ባለመግባባቱ የአብይ መጫወቻ ሆኗል የሚል መልእክትን ነው አብርሃ ደስታ አስፍሮ የታየው።
ይህ በእንዲህ እንዳለ መከላከያ ወደ ትግራይ መሃል በገባ ቁጥር በትግራይ ምድር በርካታ የህወሓት ጉዶችን እያገኘ ነው። መረጃዎች እንዳመለከቱ ከሆነ ህወሓት በበረሃ አስሯቸው የቆዩ የሰሜን ዕዝ ወታደሮች ሳይቀሩ በሕይወት ተገኝተዋል። ጥቅምት 24 ሰሜን ዕዝ ላይ ጥቃት ሲፈጽም ታግተው ወደ ተንቤን ተወስዶ የነበሩ የሀገር መከላከያ ሰራዊት አባላት መገኘታቸው ታውቋል። በዛሬው ዕለት የወቅታዊ ሁኔታ መረጃ ማጣሪያ በማህበራዊ ትስስር ገጹ ባወጣው መረጃ እንዳመለከተው ከሆነ የሀገር መከላከያ ሰራዊት ወደ ትግራይ ሲገባ ሁለት ዓላማዎችን አንግቦ ነው። ለመረጃው ከሆነ የትግራዩ የመከላከያ ተልዕኮ አንደኛው የህወሓትን ወታደራዊ አቅም ማዳከም ሲሆን፣ ሌላኛው ደግሞ ህወሓት በሰብአዊ ጋሻ ያደረገውን የትግራይ ህዝብ ከአገዛዙ ነፃ ማውጣት ነው። መከላከያ ወደ ትግራይ ሲገባም ንጹሃን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውንም ይኸው የወቅታዊ ሁኔታ መረጃ ማጣሪያ አመልክተዋል። ህወሓት በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፈን በቁጥጥሩ ስር ያሉ የሚዲያ አማራጮችን በመጠቀም ንጹሃን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲል ይኸው የወቅታዊ ሁኔታ መረጃ ማጣሪያ ገጽ በመግለጫው አስታውቋል። የሽብር ቡድኑ የንጹሃን ዜጎች ሞት ሐሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎችን በተለይም የሴቶችና ህጻናት ጉዳትና ሞት ዓለም አቀፍ ቁጣና ውግዘት ያመጣልኛል የሚል እንደሆነ አመልክቷል ያለው ይኸው መረጃ ወደ ትግራይ የገቡ ሁሉም ተዋጊ አሃዶች በግጭት ቀጠናዎች የንጹሃን ዜጎችን ጥበቃን አስመልክቶ በቂ ስልጠና መውሰዳቸውንና በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬታማ ስራዎችንም ሰርተዋል ብለዋል። ሌላ በኩል የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጩ የነበሩ ምስሎች አግኝቻለሁ ያለው የማጣሪያ ገጹ ምስሎቹ ሐሰተኛ በተባሉት ቦታዎች ምንም አይነት እርምጃ አለመወሰዱን ጭምር አጋልጧል። በሌላ መልኩ ደብረ ጽዮን ለመጨረሻው ትንቅንቅ ተነስ ብለው ለትግራይ ወጣት መልእክት ያስተላለፉ ሲሆን አሁን ባለው ሁኔታ የትላንቱ የደብረ ጽዮን የትግራይ ወጣት ተነስ የሚለው ጉዳይ ባይነት ያለው ሆኖ አይታይም። በብዙዎች እይታ ጦርነቱ ያበቃለት ጉዳይ ነው። አንደኛ ህወሓት ጦርነቱ እያለቀ ለመሆኑ ወሳኝ ማሳያ ተደርጎ እየተጠቀሰ የሚገኘው ህወሓት ጦርነቱን ሙሉ በሙሉ በመሸነፉ ሲሆን፣ ሌላኛው ሀቅ ደግሞ ከዚህ በኋላ በትግራይ የህወሓትን ጦርነት ሊዋጋ የሚችል የትግራይ ወጣት አለመኖሩ ነው። በመጀመሪያው ጦርነት ህወሓት የሰሜን ዕዝን ለማጥቃት ሰፊ ቅድመ ዝግጅቶችን ሲያደርግ ከፍተኛ ቁጥር ያለው የትግራይ ወጣት በእርግጥም የተባለው እውነት መስሎትና በቀደመው የህወሓት የዘመነ ደርግ የጦርነት ታሪክና ትርክት አምኖ በሰፊው ተሳትፏል። በዚያም ከፍተኛ እልቂትና የአካል ጉዳትን አስተናግዷል። የትግራይ ወጣት መማር መስራትና ህይወቱን ማሻሻል ሲገባው እንዲሁ በከንቱ ዓላማ ለሌለው ጦርነት ማገዶ የሆነበት ሁኔታ ተፈጠረም። ይህ በመጀመሪያው ጦርነት የሰሜን ዕዝ ከተመታ በኋላ የተፈጠረው የጦርነት ግብግብ ነው። በዚህ ሳያበቃ የኢትዮጵያ መከላከያ ሰራዊት በሰሜን ዕዝ ላይ የደረሰው ምት ቀልብሶ መቀሌን ጨምሮ መላ ትግራይን ከተቆጣጠረ በኋላም ህወሓት ትግራይን የጠላቶቻችን መቀበሪያ በማድረግ ነፃ እናውጣታለን፣ በተለይ ደግሞ በአማራው ላይ ሂሳብ እናወራርዳለን በማለት ነበር የትግራይን ወጣት ለከፍተኛ ወታደራዊ ምልመላ ያዘጋጀው። በዚህም በህዳር ወር መቀሌ የገባው መከላከያ በዚያው ዓመት በሰኔ ወር ከመላ ትግራይ ነቅሎ መውጣቱ ለህወሓት ሰርግና ምላሽ ነበር የሆነለትም። ይህ አጋጣሚ ህወሓት በመቶ ሺዎች የሚቆጠሩ የትግራይ ወጣቶችን አዲስ አበባ እንገባለን በሚል የፖለቲካ ስብከት ታጥቀው እንዲነሱ አደረገም። ከትግራይ ተነስቶ አዲስ አበባ ጫፍ ደብረ ብርሃን ጥግ ለመድረስ ሺዎች ህወሓት ታጣቂዎችን እንደ ቅጠል አረገፈም። በአፋርና ወሎ መስመር ቆርጣችሁ የሚሌ ጅቡቲን መስመር በመዝጋት የኢትዮጵያን ገቢ ወጪ የንግድ እንቅስቃሴ ቀጥ አድርጎ የተባሉትም ሌሎች ተዋጊዎች በአፋር በረሃ ላይ ነደው ቀሩም። በነፋስ መውጫ ደብረ ታቦር መስመር ዘልቀው ባህር ዳርን እንዲይዙ የዘመቱትም የህወሓት ተዋጊዎች በጋይንት ገበሬ በመከላከያና በአጠቃላይ የጥምር ጦሩ ከባድ ምት ከንቱ መስዋዕት መሆን ግድ ሆነባቸው። ወልቃይትን እቆጣጠራለሁ፣ ጎንደር ከተማን እቆጣጠራለሁ፣ ደባርቅንና ዳባትን በመያዝ የሱዳንን መውጫ ኮሪደር አስከፍታለሁ ብሎ የተነሳውም የህወሓት ኃይል ውሃ ውስጥ እንደገባ ጨው መሟሟት ግድ ሆነበትም። በአጠቃላይ ህወሓት በከፍተኛ ወታደራዊ መንጠራራትና እብደት በተሞላበት የፖለቲካ ውሳኔ ባለፈው ዓመት አዲስ አበባን እቆጣጠራለሁ ብሎ የተነሳበት ጉዞ በመቶ ሺዎች ሊቆጠሩ የሚችሉ ወጣቶችን በየጋራ ሸንተረሩ አስቀረም። በዚህ የመንግስት መልሶ ማጥቃት ጦርነት ህወሓት እጅግ በተዋረደ ወታደራዊ ምት አሳፋሪ የሆነ ሽንፈት ተሸንፎ ወደ መጣበት ቢሸኝም ከዚያም ሆኖ አርፎ ሊቀመጥ አልቻለም። ህወሓት አሁን ከመላ ትግራይ ህልውናው ለመጥፋት የተቃረበበትን ጦርነት ለመለኮስ ከመንደርደሩ በፊት የትግራይ ህዝብ ከበባ ውስጥ ነው፣ በመሆኑም ከበባውን መስበር አለብኝ በማለት ነበር እዚያው ትግራይ ውስጥ ሰፊ የሆነ ወታደራዊ ዝግጅቶችን ሲያደርግ የነበረው። በዚህም የዚሁ አደራጅ አካል ከነበሩት ከጀነራል ጻድቃን ገብረትንሳኤ አንደበት እንደተሰማው ህወሓት ለሶስተኛ ዙር ማለትም ለአሁኑ ጦርነት 200,000 ሰራዊት አሰልፈዋል። ከዚህ ውስጥ ምን ያህል አለቀ፣ ምን ያህል አካል ጉዳተኛ ሆነ፣ ስንቱ ውስጥ ተረፈ የሚለው ጉዳይ ጦርነቱ እስካልተጠናቀቀ ድረስ የሚታወቅ ነገር አይኖርም።
ምክንያቱም ዛሬም ድረስ ጦርነቱ የቀጠለና ሰዎችም እየሞቱ በመሆናቸው ነው። ከዚህ አንጻር ከዚህ በኋላ በትላንትናው ዕለት ደብረጽዮን ባስተላለፉት ጥሪ መሰረት የትግራይ ወጣት ለሌላ አራተኛና አምስተኛ ዙር እልቂት ይነሳል ተብሎ አይታሰብም። ሁሉም ነገር ልክ አለው። የትግራይ ወጣት አሁን ጦርነቱን የሚያውቁት ህወሓት በሰበካቸው የጦርነት ትርክት ሳይሆን በተግባር ነው። አበቃን። ሰናይ ጊዜን ተመኘን።